ሞገስ ከተደበቀበት ምንም አደጋና ችግር ሳይደርስበት ተደብቆ ለመውጣት ችሏል። ማህሌትም ያቀደችው ባይሳካላት እንኳ ብሩክ ታይነቃ ወደ ውጭ ለማስወጣት ችላለች። አመለጠ። ብሩክም ይህ ነገር አልገባውም መሰል ነገሮችን እየገባውም ያልገባው መስሎ ለማሳለፍ እየሞከረ ይሆን? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳባችሁን በ comment ለምትገልጹልና ለምታበረታቱን ውድ ቤተሰቦቻችን ከልብ እናመሰግናለን። እንጀራ ልጇን የምታሰቃየዋን ጨካኝ ሴት ባለፈው ቪዲዮአችን ላይ እንዳየነው ብሩክ ላይ እንዳይደርስና መረጃ እንዳይገኝ በማለት ሞገስ ጋር ያለውን ቪዲዮ በዘዴና እንዲሁም በማስከር ወይም ደግሞ እንዲረሳው አድርጎ ስልኩን ቀምታ መረጃውን ለማጥፋት አስባ በተንቀሳቀሰችበት ሁኔታ ብሩክ ደርሶ እንዲሁም ሞገስ ተደብቆ አልጋ ስር ከአንዴ እዶላብ ስር እየተሯሯጠ በጭንቀት የሚናገረውን ንግግርና እንዲሁም የሚጨነቅበትን ጭንቅ አይተናል። ማህሌትም እንዴት እንደተንቀጠቀጠችና እንዴት እንደሆነች እንዲያየም ቢሆን በዛሬ ቪዲዮአችን ደግሞ ሞገስ እንዴት ሆነ፣ ብሩክ አገኘው አላገኘውም፣ ያዘው ወይስ ሄደ፣ እንዴት አመለጠ፣ ማህሌትስ ምን ላይ ናት የሚለውን እናያለን። ሞገስ አልጋ ስር ተቀምጦ እንዲህም ሲለው ወደ ዶላብ እየሮጠ ዶላቡ ሳይመቸው ሲቀር አልጋ ስር እየተሯሯጠ ሞትን የሚያስንቅ ንግግር እየተናገረና እንዲሁም እየፈለሰፈ እየተጨነቀ እንደ ወንድ ልጅ ሳይሆን እንደ ሴት ልጅ የሚተረጎም ቃላት እየተናገረ የዛሬውን ሳይሆን ነገ የሚቆጨውና የሚጸጽተው ንግግር ቢሆን እንኳ እንትና ሊያውቀው አልቻለም። ከዛ ከተደበቀበት ግን ለማውጣትና ለማሸሽ ማህሌት የቻለችውን ነገር እያደረገችና እየጣረች ነበረ። ብሩክም አላወቀም ነበር። እቤት ውስጥ አንድ ነገር ተፈጥሯል ብትል እንኳ ቅድስት፣ ብሩክ ግን ምን ተፈጠረ ብሎ ለማየትና እንዲሁም ለመፈተሽ አልሞከረም። ቢፈትሽም ሌላ ችግር ይፈጠራል ብሎ ስላመነና ስለሸከከ መፈተሽም አልፈለገም። ብሩክ ከቤት ውስጥ ጥርጣሬና እንዲሁም ሌላ ጭቅጭቅ አንስቶ የምሳሌን የሕክምና ወጪ እንዲሁም ሕክምናውን እንደማቋረጥ አይፈልግም። እንደምንም ብሎ ልጁን አሳክሞ ጤንነቷን መመለስ እንጂ ማህሌት ጋር ተከራክሮ ወይም ደግሞ ተፈታትኖ ሁሉን ነገር ቢያውቅና የልጁ ሕክምና ይስተጓጎልብኛል ብሎ ስላሰበ የማህሌትን ንግግርና ድርጊት አይከተልም። ማህሌት የምታደርገው ድርጊት በጣም አሳፋሪና አሰቃቂ ተሰይጣን የማይተናነስ ድርጊት ስለሆነ ይበጀኛል ብሎ ስለማያስበው check አያደርጋትም። ማህሌትም ይህንን የብሩክን ልብ ስላወቀችና ስለተረዳች የቻለችውን ሁሉ እያደረገችና እየፈጸመች ትገኛለች። በደረሰባት ሁኔታ ሞገስን ከቤት አስገብታ በምትማግጥበት ሰዓት ብሩክ እንደደረሰና እንዴት ተጨነቀ እንዲሁም ያመማት መስላ ወይም ደግሞ ለመዝናናት የፈለገች የውጭ ምግብ አማረኝ እያለች አስሩን እየቀባጠረ ሰዓትና ጊዜ ብታቃጥልበትም እሷ ግን ያለበትና እንዲሁም ችግር የተፈጠረባት ነገር ብሩክ ሊረዳት አልቻለም። እሷ ደግሞ ጭንቀቷ እንዲሁም ሀሳቧ ለምትነገረው ንግግር ሞገስ እቤት ውስጥ ስለሆነ ብሩክን ወደ ውጭ አብራ ሞገስ ታየው ሳይታይ እንዲያመልጥና እንዲሁም ወጥቶ እንዲሄድ ነበር ፍላጎቷ። ይህ ደግሞ ሲያደርግ ጀዋሉን ከቤት ረስቶት ከሄደ በኋላ ፋተሩን ፈታ ወይም ደግሞ ተበላሸ ብላ ጥላ ከሞገስ ጀዋል ውስጥ ያለውን የአሳፋሪ ቪዲዮ ለማጥፋት ነበረ። ግን አልተሳካላትም። የተሳካላት ነገር ቢኖር ሞገስ ምንም ችግር ሳይፈጠርበትና እንዲሁም ብሩክ ይዞ ሳይገለው ወይም ደግሞ ሌላ ችግር ሳይፈጠር በሰላም ታልጋው ስርም ሆነ ታዱላቡ ስር ሲሯሯጡ ቆይቶ በሰላም ወጥቷል። ይህ ማለት ከሞት ዳነ ማለት ሳይሆን ሞቷል ማለት ይቻላል። ሰው እንደ ሞተ ሳይሆን እንደ ኖረ ሳይሆን የሚታየው እንደ ሞተ ነው። ይህ ድርጊቱ በጣም የሚያሳፍርና የሚያስጠላ እንዲሁም ሌላ ሰው ቢያነሳበት ይሄ ነገር እንደሚያሳፍረው ይታወቃል። ይህን የምታነሳበትና እንዲያፍርና እንዲጨነቅ ታደርገዋለች ብለን የምናስበው ግን ማህሌት አፏ ስለማያዲብ እንዲህ ሆነህ ነበር እያለች ስለምታስፈራራና እንዲሁም የፈለፈው ነገር እያነሳች እንደምታስጨንቀው ወይም ተሷ ጋር ጠብም እንደሚፈጥር እናውቃለን። ማህሌትም ያመማት መስላ እንዲሁም ምግብ ያማራት እየመሰለች ተውጭ ምግብ ለማስመጣትም እንዲሁም አሞኛል እያለች ከሰደድያ መድኃኒት እንዲመጣላት ብታስደርግ እንኳ የሆነውን ሆኖ አለፈው አልፎ ያለውን ጊዜ እንደምንም ታግሶ አሳልፎ የመኝታ ሰዓት ስለደረሰ ብሩክ ተነስቶ ተኛ።
ይህንን ያሰበችው ደግሞ ማህሌት በእንቅልፍ ልቡ ሞገስን ከቤት አስወጥቼ እንዲያበርና እንዲሁም በሰላም እንዲወጣ ሌላ ችግር እንዳይመጣብኝ እያለች በጥርጣሬ ስለነበረ እንቅልፍ አልወሰዳትም። ለዘዴዋ ብሩክን እንቅልፍ ወሰደው አልወሰደው እያለች አታጠገቡና ለመመልከት እንዲመቻት ከጎኑ እንደመተኛት እሷ ግን ልተኛ አልቻለችም። ቁጭ ብላ ብሩክ እንቅልፍ ወሰደበት ባለችበት ሰዓት የተለየ ድምፅ አውጥታ ሞገስ ከዶላብ ውስጥ ወጥቶ እንዲሸሽ አደረገች። ይህ ሲደረግ ግን ሳላው ላይ ሰው አለ ብሎ የሸከከው ሞገስ እያደባ ወዲያና ወዲህ በማየትና እንዲሁም እነ ቅድስት ወት እንዲሆኑ ስላላወቀ በሽካኬ በፍራቻ ነበር እየተጓዘ ያለው። የሳንቃው እንኳ ድምጥ ስልጥ ብሎ አንዴ ቢሰማበትና ብሩክ ቢነቃም ተመልሶ እንዲተኛ ግን እያባበለችውና እያሻሸችው ስለነበር ተመልሶ ለመተኛት ቻለ። ሁለተኛውም መጨረሻው በራፍ ላይ ሲደርስ ግን እሱም ስለወጣና መውጫው ስለደረሰ ከዛ በኋላ ሮጦ ሸሽቶ ማምለጥ ስለሚችል እንዲቻለውና እንዲሁም እንደማይጮህ አድርጎ እንዲላ ለመክፈት የፈለገውን ሴት አድርጎ በጣም ድምፅ እንዲያወጣ አድርጎ ከፍቶ እንዲህ ሲሮጥ ቅድስት ተኋላ ታየዋለች። ጋሼ ጋሼ ብላ በመጣራት እየሮጠ ስትሄድ ሞገስ ተዛ ግድም አፈረ ገደል ብሎ እየሮጠ ጠፍቷል። ማን እንዲሆን ግን እሷ ማንነቱን አውቃለች። ብሩክ ግን እንቅልፍ ይዞ ስለነበረ አላወቀም። ማህሌትም ይህንን ነገር ያደረገችው ሞገስ ብሩክ ተያየው ተቤት ወጥቶ እንዲሸሽላት ነው። ስልኩ ግን የት እንደሆነ በእጁ አልሰጠችውም። ይዞት ይሄድ ወይም እቤት ይቅር በኋላ ብሩክ ደውሎበት ስልኩ ከቤት ቢጠራስ አይታወቅም እያለች በጥርጣሬ የቆየችው ማህሌት እሱ ግን ስልኩን በእጁ ይዞ ወጥቶ ነበረ። ቅድስት ጋሽ ብላ በተጠራችበትና ሁለቴ ድምጽ ካወጣች በኋላ ብሩክም ተመኝታ class ሩጦ በመውጣትና ከቅድስት ጋር ምን ችግር ተፈጠረ፣ ምን ሰማሽ ሲላት እዚህ ቤት ውስጥ ሰው ነበረ እየሮጠ ወጣ ስትለው ማንን ሰው ምንድን ነው የገባው ማን የሮጠው አይተሽዋል እንዴ ሲላት ሮጦ አመለጠ ግን እዚህ ውስጥ ሰው ነበረ ስትል ቅድስት አይተው ስለነበረ ለሞገስ ሲሮጥ አይተዋለች። ለብሩክም እየነገረችው ስለነበር ቅድስት ሳኮን ማህሌት ግን አጠገቧ ስለነበረ እንግዲያው አንቺ ነሻ እዚህ ቤት አምጥተሽ ወንድ አስደፈርሽን፣ ቤታችንን አቃለልሽው፣ ክብራችንን ዝቅ ለማድረግ አንቺ የማታደርገው ድርጊት የለሽም እያለች ወቀሳና ጩኸቷ መቅደስ ላይ ነበረ። ቅድስትም ደግሞ አይ እኔ ምንም ነገር አላደረግኩም ሮጦ የመጣው ከወዲያ ነው እያለች ስትናገር ማህሌት ግን ይህን ነገር ስለምታውቅና እንዲሆን ስላደረገችውም ቅድስት እንዳትናገርባት ቅድስት አፍ ላይ ቆማ መጮህ አንቺ የማታደርጊው ድርጊት የለሽም እያለች ጩኻ ስታበቃ መልሳ ወደ መኝታ class ገባች። ብሩክም የጭቅጭቅ ሲበዛበት አንቺም ዝም በይ እሱም ዝም በይ ብሎ ቅድስትም ወደ ክላሷ ማህሌትም ወደ ክላሷ ከሸኙ በኋላ ወደ ውጭ ትንሽ ወጥቶ ለማየት ሞከረ። ባየበት አጋጣሚ ግን ብሩክም በርቀት ይመልከተው ሞገስን ወይም ደግሞ ቅድስት ትንገረው አይታወቅም። ብሩክ ግን አወቀ። እዛ ቤት የቆየውና ሮጦ ሊወጣ የቻለው ሞገስ እንዲሆን አወቀ። ተነስቶ እመኝታ ክላሱ መልሶ ለመተኛት ገባ። ሲገባም የት ላይ መጣህ ስትለው ተዚህ ተግቢ ሞገስ እየሮጠ ወጣ ይላታል። እንዴ ምን ያደርጋል ምን ችግር ነው ስትለው እንጃ እየሮጠ ወጣ ብሎ ምንም ቦታ ሳይሰጥና እንዲሁም ችግር ይፈጠራል ብሎ ክፉ ነገር በውስጡ ሳይጠራጠር ሳያለም ተነስቶ ተኛ። ከዛም በኋላ ማህሌት ተቀምጣ ስላመለጠላትና እንዲሁም ስለሸሸ ሁሉም ነገር በሰላም እንዴት ተፈታላት እያሰበች ስልኩን መቀጥቀጥና መደወል ጀመረች። ከዛም እሱ መድረሱን ታረጋገጠች በኋላ የብሩክን ማወቅ ሞገስ ከዚህ ቤትና ከዚህ ግቢ ሮጦ እንዲወጣ ወይም ደግሞ የሰውን ማንነት ሞገስ እንዲሆነ ማን ነገረው እያለች ማስላትና መፈከር ጀመረች። አንድ ከዛ ቤት የምታውቀው ቅድስት ስለሆነች ሄጄ ቅድስትን ጠይቄ እሷ ተሆነች የነገረችው አለቃትም ወይም ደግሞ ያችው የተረገመች የራሴ የምላት ጓደኛዬ ኤፍራታም ከሆነች እሷንም አልሰዳትም እያለች በመፎከር ተነስታ እሳላ ሄደች። እሳላ ከሄደች በኋላ ቅድስትን ጠርታ አንቺ ነሽ የተናገርሽው፣ ለምንድን ነው ሞገስ ከዚህ ግቢ እየሮጠ ወጣ ብለሽ ተናገርሽ ብላ ብትይዛት እንኳ እኔ አልተናገርኩም አላየሁም የሚል መልስ ነበር የመለሰችላት። ማህሌትም ግን ስላልተማመነች ያችው የተረገመ ኤፍራታ ናት ብላ ወደ ኤፍራታ መደወል ጀመረች።
ሲደወላትም ኤፍራታ ያለችው ከሞገስ ጋር ስለነበረ ማንሳትና ማዋራት አልፈለገችም። ስልክ ደጋግማ ብትደውል እንኳ ኤፍራታ ለማንሳት አልቻለችም። ሞገስም ከማህሌት ጋር ትሽበለበል ወይም ደግሞ ትሽለጠለጥ ከቆየ በኋላ ይህንን ድርጊቱን እንዲያላወቀ ሆኖ ከማህሌት ለመገናኘት መልሶና እንዴት እንደነበረ ጭንቀቱም ሆነ ወደፊት ደግሞ ምን ማድረግ እንዳለባቸው ለመመካከር ተነስታ ወደ ሞገስ ትሄዳለች። ማህሌት ሞገስ ጋር ከደረሰች በኋላም እንዴት ነበረ? እኔ እኮ አንተን ልበቀል ስላሰብኩኝ ነበር እንደዛ ያደረኩት፣ ግን ስለምወድህ ነው መሰል አልቻልኩም። ነገሮች በሰላም እንዲፈቱና አንተም ችግር ሳይፈጠርብህ ከቤት እንዲወጣ ፈለግኩ ትለዋለች። ሞገስም ይሄ ነገር ምንም ስመስሎ ስላልታየውና እንዲሁም እኔም እኮ አንቺን ብዬ ነበር የሁሉ ዋጋ ለመክፈልና ችግርና አደጋ ልቀበል የቻልኩት፣ አንቺን ባልፈልግና አንቺን ብዬ ባልመጣ ይህ ሁሉ ችግር ባልተፈጠረ ይላታል። እሷም ይህንን ያላሰበችው መልስ ነበረ። እሷ ያለችው አመሰግናለሁ በህይወት አተርፈሽኛል ብሎ እንዲያመሰግናት ነበር ፍላጎቷ። እሱ ግን ምክንያቱም እሱም እሷን ብሎ ስለሆነ የመጣው በእሷ የመጣው ዋጋ ሊከፍል ሞትም ትሆን ሊቀበል ነበር እንጂ የመጣው እሷ ታድነኛለች ወይም ደግሞ አይደርስብኝም ብሎ በመተማመን አልነበረም ከብሩክ ቤት ለመግባት የቻለው። ማህሌትና ሞገስም ተገናኝተው አንዳንድ ወሬ መናወራትና መጫወት ጀመሩ። እዛ የተቀመጡበት ካፌ ላይ ሆነው የፊትም ትውስታቸውን የወደፊትም አንዳንድ እያወሩ፣ ማህሌት ግን ቪዲዮ ስለተያዘባትና ያንን ነገር ለማንጸፋት የማታደርገው ድርጊት የማትጥረው ጥረት የለም። እኔ እኮ አንተን እንዲህ ማድረግ ብችል ቪዲዮ እንዲታጠፋልኝ ለብሩክ ታልናገርብና ለብሩክ ታላጋለጥህ ቪዲዮዬን አጥፋ ብዬ ማስጨነቅ እችል ነበር። ወይም ስልክን ተቀብዬ ታሄድኩ በኋላ አላየሁም አልሰማሁም ብዬ ደጃፍ ቆልፌ ስልኩን እንደፈለኩ ማድረግ እችል ነበር። አንተን ስለምወድህ ይህንን ግን ማድረግ አልፈለኩም ትለዋለች። ብሩክም ይህን ሁሉ ስለማያውቅ ሞገስም ለእሷ የሚመልስላት መልስ አይ እኔ ስልኬን ውስጡ ብዙ ችግርና ወይም ደግሞ ብዙ መረጃ ስለያዘ አንቺ እጅ እንዲገባ አልፈልግም፣ ቢገባ እንኳ አልሰድሽም፣ ከየትም አምጥቼ መረጃ አውጥቼ ለብሩክ ካሳየሁኝና እንደምንም ብሎ እንዲያምነኝ ታደረግኩኝ በኋላ ከብሩክ ጋር አስቆራርጥሻለሁ፣ ከኤፍራታም ጋር እኔ ኤፍራታን ስለምፈልጋት ኤፍራታ ወደ እኔ እንድትመጣ አድርጌ ብቻሽን ነው የማስቀረሽ እያለ ይፎክርባት ጀመር። እሷም ብሩክ በደረሰባቸውና አጋጣሚ የተናገራቸው ቃላቶች እንዲሁም እንደ ሴት ላይ መንቀጥቀጥና መቀባጠር ወይም ትንሽ እርጥብ እርጥብ ባገኘችበት ይሄ ነገር ምን ሆኖ ነው እሱ ይሄን ነገር ወይ ሽንት ነው ወይም ደግሞ ምን እርጥብ እርጥብ መጣ ብላ ስለሸከከችና ስላሰበች፣ ኧረ እባክህ አናቅህም እንዴ ምን ትጎራለህ? እዛ ውስጥ ተቀምጠህ ስትንቀጠቀጥ አልነበርክ? ብሩክ እኮ ጀግና ነው ብላ ብትነግረው እንኳ ሞገስ አይ እኔ ጀግና ነው አላልኩም ወይም ጀግና አይደለም ለማለት አልፈለኩም፣ ጀግና ነው አውቀዋለሁ፣ ስለሱ ጠንቅቄ ስለማውቅ ልትነግሪኝ አትችይም። አንቺ ግን ምንድን ነው መፍትሄ? ብሩክን የመሰለ ጀግና ባል እያለሽ እንዴት በላዩ ላይ መደረብ ትችያለሽ? እኔም አንቺ እንደደረብሽ ሁሉ ኤፍራታን መደረብ እፈልጋለሁ፣ እወዳታለሁ ይላታል። ይህንን ድምጥ ስትሰማ ደግሞ ማህሌት አበደች። የምትለው ነገር ጠፋት። እኮ ነው ግራ ገባት፣ ግራ ተጋባች። ይህን ቃላት ከነገራትና እንዲሁም ካሰማት በኋላ ሞገስም ተነስቶ ወደ ሌላ ካፌ እንዲሁም ከኤፍራታ ጋር ለመገናኘት ቦታ ለመያዝ ፈለገ። ማህሌትም ብቻዋን ቀረች። ከብሩክ ጋር አትሆን አንዳንድ ሽካኬና ጥርጥር ስለተፈጠረባት ብሩክም በየዋህና በሙሉ ልብ ይቀበለኛል ብላ አላሰበችውም። በእርግጥ ላይቀበላት ይችላል። ይህ ድርጊት ብታደርገው ሁሉ ቢያውቅ እንኳ መናገር ስላልፈለገ እንጂ ያውቃል። ቢናገር ሌላ ችግር ፈጥሬ የልጅን ሕክምና አስተጓጉላለሁ ብሎ ስላሰበ እንጂ ነገሮቹ ጠፍተውትና ወይም ታያቀርቶ እንዳልሆነ እናውቃለን። ማህሌትም እዛ ከቀረች በኋላ ያገኘችውን መጠጥ እየጠጣች እንዲሰከር ታደረገች በኋላ እየተደናቀፈችና እየተንገዳገደች እንዲሁም የፈለገችውን ቃላት እየተቀባጠረች ወደ ቤት ሄደች። ወደ ቤት በሄደችበት አጋጣሚ እሳሎን ላይ ብሩክ ቁጭ ብሎ መቅደስን እያዘዛት ነበረ። ስትደርስ ግን መቅዲንና እንዲሁም ብሩክን በአንድ ላይ ስላገኘቻቸው ሌላ ያወሩ ወይም ደግሞ እየተፈላለጉና የፍቅር ወሬ ወይም ደግሞ በፍቅር የተቀራረቡ በቃ ሌላ ችግር እንዲፈጠር አድርጋ አስበችው። እነሱም ይሄን ነገር ሲቀባጥርና ሲዘላብድ ስላዩት አይ ሰክራ ነው ብሎ ብሩክም ምን ሆንሽ በቃ ተረጋጊ አብሽሪ እያለ ቢያረጋጋት እንኳ እሷ ግን ውስጡ ያለው ሀሳብና የተፈጠረባት ጥያቄ ስለነበረ ቅድስትን መናገር እንዲሁም ከዛ ቤት እንድትወጣ ማድረግ ወደፊትም በምታደርገው ድርጊት ማስፈራራት ብሩክንም በክፉ ፊት እንደምታዩ እንዲሁም ለሱ ደግ ነገር እንደማታስብ እያሳየች ነበረ። ይህንን ሁሉ ተቻችሎና ተቋቁሞት የተቀመጠው ብሩክ የልጁን ሕክምና ለማጠናቀቅ እንጂ የማህሌት ንግግር ሳያመው ቀርቶ ወይም ደግሞ ሳያስከፋው ቀርቶ ትዕግስቱን ሳያስጨርሰው ሳይሆን የቀረው የልጁን ሕክምና እስከሚያጠናቅቅና እንዲሁም ጤንነቱ እስከሚመለስ በትዕግስት ለመቆየት ነው። እሷ ግን አልገባትም። ዛሬም እጥረት ላይ ናት። ማህሌትን ለማጥፋት ሳይሆን ብሩክንና ምሳሌን አጥፍቶ እሷ ለመቀመጥ ነው ጥረቷ። ይህ ነገር ደግሞ አልተሳካላትም። ሞገስም ተነስቶ ወደ ኤፍራታ ተደዋውለውና ከተገናኙ በኋላ ያለውን ሁሉና የተፈጠረውን ችግር ሁሉ ነገራት። ኤፍራታም እንዴት ሊሆን ቻለ? ቆይ አንተ እንደዚህ ያለው ሰው አይደለሁም፣ እንዴት ዝም ማድረግ አልፈልግም ትትለኝ አልነበረ? ዛሬ ግን ይህን ጥፋትና ስህተት እንዴት ልታደርገው ቻልክ? እያለች ትጠይቀው ጀመር። ኤፍራታም ግን ማህሌት ላይ ያደርገውን ድርጊት እኔምስ ቢያደርገኝ ምን ይታወቃል በማለት ብትወደውም እየሸከከችና እራሷን ታሳቢ እያደረገች ክፉ ነገር ላለመናገር እንዲሁም አስጠያፊ ወይም ደግሞ በኋላ የሚያስጨንቃትና የሚያሳፍራትን ነገር ላለማድረግ ጥረት ላይ ነበረች። የታገለችለትም ግን አግባብ አለው እሷን በማያሳፍር እንዲሁም በማያዋረዳት በኋላ ቢሆን ሆነ ባይሆን እንኳ እሷን ችግር ላይ የማይጥላት ነበር። በጣም ይሄ መሆኑ አሪፍ ነው። ሞገስም ኤፍራታን ወደፊት እንደሚፈልጋትና ቅድስትን ደግሞ አገባታለሁ ብዬ ብሩክን ጠይቄው እንዲህ ያለ መልስ መለሰልኝ። አይ እሷ እኮ እኛ ያመጣንላትን ሳይሆን እሷ የፈለገችውን ነው የምታገባው ብሎ ለኤፍራታ ይነግራታል። ኤፍራታም ተገርማ ለምን ጠየቃት እያለች በማሰላሰልና በሀሳብ ተሰደደች። ብሩክም እቤት ስለነበረ የሕክምና ወጪ እንዲያደፍንለትና እንዲሁም ቃላት የሰጠውን እንዲሁም በተግባር እንዲያሳየው ከሞገስ ጋር ተገናኝቶ መመካከር የሚሰጠውን ብር አፋጥኖ እንዲሰጠው ለማድረግ ተነስቶ ወደ ውጭ ወጣ። ሲደውልለት ሞገስ ያለው ውጭ ላይ ኤፍራታ ጋር ስለነበረ ሌላ ቦታ እንዲገናኙ ተቀጣጠሩ። ከቀጣጠሩ በኋላ የተገናኙበት ቦታ ቁጭ ብለው ማውራትና መሳቅ እንዲሁም ጭውውት ጀመሩ። የምሳሌንም የሕክምና ወጪና ወደ ሐኪም ቤት የምትሄድበትን ቀንና ሰዓት እያሰበ ይገኛል። ይህን ደግሞ አላደርግም አደርገዋለሁ እያለ የሚያወሳውሰው ሞገስ የሚጎሳወሰው አንዴም የማህሌትን ልተዋት የሞገስን ሀሳብ ለመረዳት በጣም ችግር ነው። ሲፈልግ ወደ ማህሌት ሲፈልግ ወደ ኤፍራታ ይሆናል። አንዳንዴም ደግሞ ሲያሻው ከብሩክ ጋር ጓደኛ ሆኖ ታማኝ ሆኖ ለመዝለቅ ያለውን ነገር ለመረዳት እና ከእንግዲህ ወዲያ የሚያሴረውን ሴራ ለማወቅ ይመስላል። ግራ ተጋብቷል። እሱ ብቻ ሳይሆን እኛንም ግራ አጋብቷል። ይህ ማለት እኛ እንደሚመስለን ግን ማህሌትንም ሆነ ኤፍራታንም ትቶ የብሩክ ጓደኛ ቢሆን ያዋጣዋል። ያጠፋው ጥፋት እንዲያለ ሆኖ ሰው ሆኖ የማጠፋ የለምና ጥፋቱ እንዲያለ ቢሆንም ይህ ነገር ላይሰማ ይችላል። ቢሰማ እንኳ የብሩክ ጓደኛ ስለሆነ ብሩክ ቢሰማና ቢነገረው እንኳ ማንንም ሰው ማመን አይፈልግም። ጓደኛው ስለሆነ አምነዋለሁ ብሎ እንደሚጠብቀውና እንደሚያሳልፈው ሁላችንም እናውቃለን። ሞገስ ግን ይህ ነገር አልገባውም። አሁንም ተዛ ተዛ እያለ ዝም ብሎ መኖር ነው መሰል ፍላጎቱ፣ አናውቅም። ይህንን ሴራ ለማሴር የቻለው ግን ከሞገስ ሳይሆን ከማህሌት የመጣ የሸይጣን ቁርራጭ ሀሳብ እንደሆነ እናውቃለን። ብሩክም ቆይ አሁን አለኝ ቆይ አሁን አላለኝ እያለ የሞገስን ንግግርና ትንፋሽ እየጠበቀ ነበር። ይህን ነገር ግን ያላመነችው ቅድስት እየደጋገመች ጋሼ ተወው በቃ ለሞገስ የምትሸጠውን ሽያጭ ለሌላ ሰው አሳየው፣ አስማማው፣ ውድም ሆነ ርካሽም አስገምተው፣ በአንድ ሰው ብቻ ያደርግልኛል ወይም ደግሞ ይሄን ነገር ይዋጣልኛል ብለህ አትቀመጥ እያለች እየተናገረችው ነበር። የመቅደስ ንግግር በጣም ትክክል ናት። ቅድስት ትችላለች። የምታስበው ሁሉ በጣም ከባድ ነው።
ማለት በሱ ላይ የሚፈጠረውን ሁሉ እቤት ሆና ስለምታየውና ድርጊቱን ሁሉም እየተከታተለች ስለሆነ ምሳሌን የምታክምበትን ብር ዛሬ ነገ እያሉ ቀኑን ለማዘግየት እንጂ መስጠት እንደማይፈልጉ በይፋ ተመምከር ግን ሌላ ነገር እንዲስማማና እንዲሁም ሌላ የሚገዛው እንዲፈልግ ለማድረግ በአንድ አንድ ነገር እየመከረችው ትገኛለች። እዚህ ላይም ብሩክ ተልብ ሆኖ አልተረዳትም። ግን ውሎ ሰንብቶ መረዳቱ ስለማይቀር እሷም ያላትን እየተናገረ ትገኛለች። ማህሌትም የምታደርገው ነገር ግራ ገብቷታል። ያሰበችው ሁሉ እየተሳካላት አይደለም። የቅድስትንም ሆነ የብሩክንም የምሳሌንም እንዲሁም ከኤፍራታም ጋር ያላትን ነገር ሌላ ነገር ለመፍጠር ብትሞክር እንኳ አልተሳካላትም። አሁንም ሌላ ችግር ለመፍጠር እንዲሁም ሌላ ሰበብ ለማምጣት እየጣረ ትገኛለች። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አበረታቱኝ፣ like፣ share እንዳይረሳ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።